ሰላም ሰላም፣ በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ የትህትና ቲዩብ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። ለጸጉራችን መፋፋት፣ ለጸጉራችን እርዝመት እና ጸጉራችን ደግሞ ልስልስ እንዲልልን የሚረዳን በጣም ቆንጆ የሆነ ወፍራም treatment እና ውህድ ሰርቼላችኋለሁ። እዚህ ጋር እንደምትመለከቱትኝ በጣም ቆንጆ ነገር ነው። ወፍራም treatment ነው። በተለይ በተለይ low porosity ያላችሁ፣ የጸጉራችሁ ቀዳዳ በጣም ጠባብና ወይም ደግሞ በጣም ትንሽ ከሆነ ደግሞ ለሱ በጣም ነው የሚጠቅመው። ለጸጉራችን እድገት፣ ለጸጉራችን መፋፋት እና እንዲሁም ደግሞ ጸጉራችን ለስላሳ እንዲሆን የሚያደርግ በጣም ለስላሳ የሆነ treatment ነው የሰራሁትኝ። ቪዲዮውን እስከ ፍጻሜው ድረስ እንድታዩት እየጋበዝኩኝ፣ ገና አዲስ ዛሬ ገና የመጣችሁ ካላችሁ ቪዲዮውን ስትገቡ like እያደረጋችሁ ትህትና ቲዩብን subscribe ማድረግ እንዳትረሱ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ስለዚህ ያው በትህትና ቲዩብ ታገኙታላችሁ ማለት ነው። አብሬ እየተቀበው እኔ እንግዲህ አብረን እንቆይ። ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ ውድ የትህትና ቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላም ይብዛላችሁኝ እያልኩኝ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ደግሞ እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። በጣም ቆንጆ ነገር ነው። እሱም ደግሞ ለጸጉራችን የሚረዳን፣ እንግዲህ በተለይ ብዙ ጊዜ የምንቸገረው ስለ ጸጉራችን ነውና ጸጉራችን እንዲፋፋልን እና እጅግ በጣም ለስላሳ እንዲሆንልን መጠቀም ያለብን በጣም ቆንጆ ነገር አለ። እሱንን አሰራሩን አሳያችኋለሁ። እስከ ቪዲዮ ፍጻሜ ድረስ እንድትቆዩኝ ወይም ደግሞ አብራችሁ እንድትዘልቁ እየጋበዝኳችሁ ወደ ቪዲዮ እንሄዳለን ማለት ነው። ከዛ በተጨማሪ ለ YouTube ቻናሌ ዛሬ ገና የመጣችሁ ወይም ደግሞ አዲስ ካላችሁ፣ ትህትና እባላለሁ። ለማታውቁኝ እንኳን ደህና መጣችሁ፣ ነባሮች እንኳን ደህና ቆያችሁኝ እያልኩኝ ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ገና ስትገቡ ደግሞ ቪዲዮውን like እያደረጋችሁ ግቡ። Like ማንንም ሊጎዳ አይችልም እና subscribe ብታደርጉ ልክ እንደዚሁ አይጎዳችሁም። ቪዲዮውን አይታችሁ ስትጨርሱ ደግሞ share አድርጉ፣ ምክንያቱም ለሌሎች እንዲደርስ ማለት ነው። እናንተ share ካላደረጋችሁ፣ እናንተ like ካላደረጋችሁ ለሌላው ተደራሽነት ሊኖረው አይችልም እና መልካም፣ ዛሬ በጣም ቆንጆ ነገር ነው ማሳያችሁ። እኔ ራሴ እየተጠቀምኩ ነው ማሳየው። አሰራሩን እንስራና ከዛ ገብቼ እየተቀባውኝ የማሳያችሁ ይሆናልኝ። መልካም፣ አሁን እንግዲህ ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ከዚች ጋር የምሰራበት ነገር እቃ አዘጋጅቻለሁ። በነገራችን ላይ ዛሬ እኔ ጸጉሬን ምንም ነገር አላስነካሁትም ማለት ነው። የተቀባው ማሳየት ስላለብኝ ማበጠሪያ እንኳን አላስነካሁትም። ያ ማለት አልተበጠረም፣ ዝም ብዬ እንዳለ ነው የተውኩት። ምን ያክል ስላሴው ዝም ብለን ስንቀባው ጥሩነቱ እንዳሳያችሁ ብዬ ነው። ስለዚህ አሁን በመጀመሪያ የሚያስፈልገን ከዚህ ጋር እንደምትመለከቱትኝ ካሜራ ነው። ካሜራ እንግዲህ በአማርኛም ካሜራ ነው እና ከዚህ ጋር ስሙም ደግሞ አማርኛ ለማትችሉ ልጆች ይሄን ይመስላል። ይሄን ያስፈልገናል። ይሄ ማለት ካሜራ ነው። ካሜራ ያስፈልገናል። ከዚህ ጋር ደግሞ በአረብኛው ኒሸ ይባላልኝ ወይም ደግሞ የበቆሎ ዱቄት ማለት ነው። የበቆሎ ዱቄት እንግዲህ ማለት እንግዲህ ይሄን ነው ማለት ነው። የበቆሎ ዱቄት ማለት ይሄ ነው። አረቦች ኒሻ ይሉታልኝ ማለት ነው። ካለዛ እናንተ ደግሞ እዚች ጋር የምትመለከቷትን ይሄንን ተመልከቱት። Corn flour ይላል ማለት ነው። እና ይሄንን ያስፈልጋቸዋል ማለት ነው። ከዛም በኋላ አንድ እንቁላል ያስፈልገናል። እናንተ ጸጉራችሁ በጣም ብዙ ከሆነ ደግሞ ሁለት እንቁላል መጠቀም ትችላላችሁ። ይሄ የቤት እንቁላል የዶሮ ስለሆነ ትንንሽ ናት የኔ ማለት ነው። ስለዚህ ይሄ ያስፈልገናል። ከዛም በኋላ የኮኮናት ዘይት ካላችሁ የኮኮናት፣ የኮኮናት ዘይት ከሌላችሁ የወይራ ዘይት፣ የወይራ ዘይት ከሌላችሁ ደግሞ castor oil፣ በቃ ያገኛችሁትን ዘይት ተጠቀሙ፣ ለጸጉራችሁ ተስማሚ የሆነ ማለት ነው። እኔ ኮኮናትም አለኝ ይሄኛውም አለ፣ ግን ለአሁኑ በዚህ ይሰራላችኋለሁ ማለት ነው። ኮኮናቱም አለ፣ ግን መጨረሻ ላይ የጥቁር አዝሙድ ዘይት መጨመር ስለምፈልግ በዛ ምክንያት ነው ይሄን መጠቀም የምፈልገው። ምክንያቱም ኮኮናትና የጥቁር አዝሙድ ዘይት ሁለቱ በጣም እንዳይከብድብኝ ለጸጉሬ ብዬ ነው። ስለዚህ እነዚህን እንጠቀማለሁ ማለት ነው። እንዴት አድርገን እንደምንሰራ እንግዲህ ይሄን እዚህ ጋር ስላለኝ የተፈታ ስላለ ይሄኛውን እጠቀማለሁ ማለት ነው። ከዚህ ጋር እንደምትመለከቱት አዘጋጅቻለሁ። ጸጉራችን በጣም ነው የሚፋፋልን፣ በጣም ነው ልስልስ የሚልልን ማለት ነው። እዚህ ጋር እንደምትመለከቱት አንድ የሾርባ ማንኪያ ጨምራለሁ። ሁለት የሾርባ ማንኪያ፣ ያን የመጀመሪያው ስላልሞላ ዝም ብዬ ይሄን ትንሽ ልጨምርበት ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ይሄ ያለኝ ማለት ነው። ይሄኝ ካሜራ ነው፣ ያው መቼም ታውቁታላችሁ። እዚህ ጋር ስለ እንትን ስላልኩት ነው። አሁን ይሄንን ወደዚህ ገለብጠዋለሁ መጨረሻ ላይ ማለት ነው። አሁን ከዚህ ጋር የምትመለከቱት ኒሻ አለ ማለት ነው። ኒሻ ወይም ደግሞ የበቆሎ ዱቄት ደግሞ አንድ ማንኪያ 2 ማንኪያ እጠቀማለሁ እኔ ማለት ነው። እናንተ ፀጉራችሁ በጣም ብዙ ከሆነ ያው የምንሰራቸው ነገሮች ያን ለምሳሌ እኔ ሁለት ሁለት አድርጌ ከሆነ እናንተ ደግሞ ሶስት ሶስት ማድረግ ይኖርባችኋል ማለት ነው። ፀጉራችሁ ደግሞ ያው እንግዲህ እንደኔ ከሆነላችሁ ደግሞ ያው ይሄን ሁለት ሁለት ትጠቀማላችሁ ማለት ነው። ስለዚህ 2 ማንኪያ ኒሻ እና 2 ማንኪያ የበቆሎ ዱቄት እና 2 ማንኪያ ካሜራ ተጠቅሜያለሁ። አሁን አንድ እንቁላል እጨምርበታለሁ። እንቁላል ሁለት ተጠቀሙ፣ ችግር የለውም በነገራችን ላይ። አሁን መጀመሪያ ላይ ይሄንን አደባልቀዋለሁ ማለት ነው። ከዚህ ላይ እንቁላል መጠቀም የማትፈልጉ ቫዝሊን መጨመር ትችላላችሁ በነገራችን ላይ። ስለዚህ አሁን ይሄን ይመስላል። አሁን የወይራ ዘይቱን መጨመር ይኖርብኛል። የወይራ ዘይት ቀንሼ በዚህ ስላደረኩት ነው። ይሄ በመጀመሪያ አንድ ማንኪያ የሚሆን ይሄ እንትኑ ስለያዘብኝ ነው። 2 ማንኪያ የሚሆን የወይራ ዘይት እጠቀማለሁ ማለት ነው። 2 ማንኪያ የሚሆን ምክንያቱም እዚህ አካባቢ ይሄ ስለነካብኝና ስለያዘ መጀመሪያ እንትን ልበለው ብዬ ነው። እንደዚህ አድርገን በደንብ እናዋህደዋለን ማለት ነው። እንደምትመለከቱትኝ ስለዚህ አሁን እንደዚህ አድርጌ ይሄን አዋህጀዋለሁ። ይሄ እንደዚህ ካረኩተኝ ትንሽ ይበቃዋል። እናንተ መጨመር ከፈለጋችሁ ቫዝሊን ጨምሩበት ማለት ነው። እናንተ እኔ ግን ያ ማለት እኔ የምጨምረው ነገር ስላለ ይሄ ሊኖራችሁ ላይችል ይችላል ማለት ነው። ምናልባት ላይኖራችሁ ስለሚችል እናንተ ያው ቫዝሊን ትጨምሩበታላችሁ ማለት ነው። እኔ ግን ከዚህ ጋር እንደምትመለከቱት ቅቤ አለኝ ማለት ነው። እና ፍሪጅ ውስጥ የቆየ ቅቤ ነው፣ የጠዋት የተሰራ ነው። ስለዚህ እኔ ቅቤ ከዚህ ጋር ጨምርበታለሁ ማለት ነው። እናንተ ግን እንትን ማለት ትችላላችሁ ማለት ነው። ቫዝሊን ተጨምሩበት፣ ካለዛ ደግሞ እንዲሁ ብትጠቀሙት ምንም ችግር የለውም። እኔ ግን ይሄን እጨምራለሁ። ቅቤ አሰራሩን ከፈለጋችሁ ደግሞ የሰራሁት ቪዲዮ ስላለ ወደ ታች ገብታችሁ ማየት ትችላላችሁ ማለት ነው። እሺ ተመልሼ መጥቻለሁ። ሰላማችሁ ይብዛ። አሁን አዋህጀዋለሁ ማለት ነው። በረዶ ሆኖ ስለነበረ ቅቤው ሊዋሃድልኝ አልቻለም የነበረ እና በረዶ እንዲሄደ በቶሎ ብዬ እንግዲህ ሙቅ ውሃ አድርጌበታለሁ ታች ማለት ነው። እዚህ ጋር እንደምትመለከቱት በሙቅ ውሃ አድርጌ ነው ያቀለጥኩትኝ። ሙቅ ውሃ አደረኩበት። ያው እንደምታውቁት ቅቤ ቶሎ ይቀልጣል ሙቅ ውሃ ከሆነበት ቅቤና ባዝሊን ማለት ነው። ስለዚህ አሁን እንደምትመለከቱትኝ ይሄን ይመስላልኝ። ቀጥታ እንቀባለን ማለት ነው። በልብ አድርጎ ከዚህ ጋር እኔ ቅቤ ግዴታ ነው አላልኩም። ቅቤ ግዴታ አይደለም ማለት ነው። እንደምትመለከቱኝ ይሄ ይመስላል ማለት ነው። ይሄ ግዴታ ቅቤ ግዴታ አይደለም መጠቀም የሚጠበቅባችሁ እናንተ ግዴታ የሆነው የወይራ ዘይት፣ ካሜራ እና ኒሻ ወይም ደግሞ የበቆሎ ዱቄት ሶስቱ እና ከዛ እንቁላል ሆኖ አራቱን ብቻ። እሺ ተመልሼ መጥቻለሁ። አሁን እንግዲህ ከእናንተ ጋር የሰራሁትኝ ይሄንን treatment ማለት ነው። እዚህ ጋር እንደምትመለከቱኝ ይሄንን treatment እቀባለሁ ማለት ነው አሁን። ስለዚህ በጣም ወፍራም ነው፣ በጣም ይጠቅመናል ማለት ነው። እንደምትመለከቱት ይሄ ነው። ስለዚህ አሁን ይሄን እየተቀባው ነው ማሳያችሁ። አሰራሩ እንግዲህ እስከ ፍጻሜው ድረስ እንዳያችሁ ተስፋ አደርጋለሁ። ፀጉሬ አሁን እዚህ ጋር እንደምትመለከቱትኝ ቁጥርጥር ሰርቸው ነበረ ማለት ነው። እና ፈትቼ አላበጠርኩትም፣ ምን አላልኩትም፣ ዝም ብዬ ነው የተውኩት ማለት ነው። ይሄ ልቀባ ስለሆነ የራሱ በራሱ ልስልስ ስለሚያደርገው በምታጠብ ሰዓትና ከተቀባ በኋላ ስለዚህ ምንም አላልኩትም ማለት ነው። እዚህ ጋር ዝም ብሎ ብትንትን እንዳለ ነው ማለት ነው። እና እዚህ ጋር እንደምትመለከቱት ይሄን ይመስላል። ይሄ ቁጥርጥር ሰርቸው ነበረ ማለት ነው። አንዳንድ ጊዜ ሹሩባ መስራት ከምንም በላይ ስለሚያስፈልግ እና እዚህ ጋር እንደምትመለከቱት ይሄን ነው ማለት ነው። እንደምታዩት ልክ እንደተፈረዘ አይነት ሆኗልኝ ማለት ነው።
እንደዚህ አድርጋችሁ ብትችሉ ብትጎነጉኑት በጣም አሪፍ። እና ከዚህ ጋር እንደምትመለከቱት በብዙ በብዙ እንደዚህ የምቀባው ውስጥ ወደ ውስጥ ያለውን ለማዳረስ ነው ማለት ነው። ይቅርታ ወደቀብኝ። እሺ ተመልሼ መጥቻለሁ። አሁን እንግዲህ ተቀብቼ ጨርሻለሁ። እዚህ ጋር እንደምትመለከቱት ምንም የቀረው ነገር የለም። ሁሉንም ተቀብቼ ጨርሻለሁ ማለት ነው። ተቀብቼ ጨርሼው ይሄን ይመስላል። ስለምታጠብ ብዬ ያው ልብሴ ብቆሽም ዝም ብዬ ትቼዋለሁ ማለት ነው። እንደምትመለከቱኝ ከዚህ ጋር ስቀባው አይታችሁኛል። አላበጠርኩትም ምን አላልኩትም እና ይሄን ይመስላል እንደምትመለከቱት። ከዛ ሁሉም እንዲዳረስላችሁ እንግዲህ እንደኔ እንደዚህ ማድረግ ይኖርባችኋል። እኔ እየከፋፈልኩ ዝም ብዬ ሁሉንም እንደዚህ ነው ያደረኩት ማለት ነው እንዲደርስልኝ። በአጠቃላይ እንደምትመለከቱት እንደዚህ አድርጌ ተዳርሷልኝ። ይሄን ይመስላልኝ። በጣም ቆንጆ ነገር ነው። ስለዚህ አሁን ይሄ የምናቆያቸው ሰዓታቶች አሉ ማለት ነው። እንደዚህ አድርጌ አቆየዋለሁ ማለት ነው። እናንተ ለምትፈልጉት ያክል ሰዓት አቆዩተኝ። እኔ እንግዲህ አሁን low porosity ነው ያለኝ። ስለዚህ እኔ የማቆየው ሰዓት ከ2 ሰዓት ያላነሰ ነው የማቆየው። መጠምጠም ትችላላችሁ፣ አለመጠምጠምም ትችላላችሁ። ቅብ የሚረብሻችሁ ከሆነ ወይም ደግሞ ስራ መስራት የምትፈልጉ ውጭ የምትወጡ ምናምን ከሆነ መጠምጠም ትችላላችሁ። እኔ ለጊዜው አሁን የምሰራው ስራ ምንም ስለሌለኝ እንደዚህ አድርጌ ተዋለው። ግን ላስቲክ አለኝ ሁል ጊዜ መጠመጥመው ላስቲክ ማለት ነው። ትንሽ በሱ ብቻ አሽግ አደርገዋለሁ ማለት ነው። በዚህ አሽገዋለሁ ማለት ነው። እንዲረብሸኝ ስለማልፈልግ ነው። እንደዚህ ማድረግ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ከታጠብኩ በኋላ ማሳየት ካለብኝ ያሳያችኋለሁ። ቪዲዮ ከረዘመ ያው አላሳያችሁ ማለት ነው። ቪዲዮ ካረዘመ ግን ታጥቤ ስጨርስ አሳያችኋለሁ ምን ያክል ለስላሳ እንደሚሆን ማለት ነው። ይሄን ይመስላል። ለማንኛውም ከ2 ሰዓታት በኋላ ነው የምታጠብ። እኔ እናንተ እንደየፀጉራችሁ መጠን ነው የምታቆዩት። ልክ ተቀብታችሁ ዘይት እንደምታቆዩት መጠን የዛን ያክል አቆዩተኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። መልካም ጊዜ።